በባህር ዳር ከተማ እየተከናወኑ የሚገኙ የሌማት ትሩፋት ስራዎች እንደ ሀገር በምግብ ራስን ለማስቻል የተያዘውን ግብ ለማሳካት እድል የሚፈጥሩ ናቸው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ በባህር ዳር ከተማ እየተከናወኑ የሚገኙ የሌማት ትሩፋት ስራዎችን ተዘዋውረው ተመልክተዋል። ተጨማሪውን ከዘመኑ ይርጋ እንከታተል።
የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በባህር ዳር ከተማ የሌማት ትሩፋት ስራዎችን ተመልክተዋል። በጉብኝቱ የአማራ ክልል ርዕሰ መስተዳድር አረጋ ከበደ፣ የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኘን ጨምሮ የክልልና የባህር ዳር ከተማ ከፍተኛ የስራ ኃላፊዎች ተገኝተዋል። የባህር ዳር የሌማት ትሩፋት ስራዎች በየጊዜው እድገት እያስመዘገበና ለበርካታ ወጣቶች የስራ ዕድል የፈጠረ መሆኑን ምክትል ጠቅላይ ሚኒስትሩ በዚሁ ጊዜ ተናግረዋል።
ሌማት ትሩፋት በጣም ሲያድግ ለባህር ዳር በሚመጥን መልኩ ሲሆንና ከዚህ በፊት የተጀመሩ ስራዎች የሌማት ትሩፋት ያየናቸው አሉ። በቆርቆሮ ሼዶችና በግንብ ሼድ ውስጥ ያሉትን አይተናል። በግንብ ሼድ ውስጥ አሁን ወጣቶች፣ የተማሩ ወጣቶች፣ በተለይ የመጀመሪያ ዲግሪ ያላቸው በማኔጅመንት፣ በእንስሳት ሳይንስ እና በሌሎች ዘርፎች የተደራጁ ወጣቶች የሚሰሩበትን አይተናል። የዶሮና ሌሎች በጣም ዘመናዊ ነው። ከዚህ በፊት በነበረው አሰራር ደግሞ በቆርቆሮ ሼዶች ያየናቸው አሉ። እነሱን ወደዚህ ለማሳደግ ከተማ አስተዳደሩ ይሄን የቆምንበትን ቦታ ጨምሮ ከልሎ ግንባታ ጀምሯል።
የሌማት ትሩፋት ስራዎቹ ከከተማው አልፈው ለሌላው አካባቢ ተጨማሪ ምርት በማቅረብ እንደ ሀገር በምግብ እህል ራስን ለመቻል የሚከናወነውን ተግባር እያፋጠነ መሆኑን የገለጹት አቶ ተመስገን ይህንን የማሳደግ ስራም መስራት ይገባል ነው ያሉት።
ወደ አዲስ አበባ ከ15 ሺህ ሊትር በላይ ይመስለኛል ከንቲባው ሲናገሩ በቀን ከዚህ ይሄዳል ነው ወተት። ትላልቅ ሰንጋዎች አይተናል። ብዙ የከብት ገበያም እንዳለ እና ወደ አዲስ አበባ እንደሚሄድ አይተዋል። ይሄን የ branding ስራና የማስተዋወቅ ስራዎች ወደፊት የሚሰሩ ይሆናል። እንግዲህ የሌማት ትሩፋት የሚሰሩ ወጣቶችንም አይተናል። በአሳ እዚያው አትክልትና ፍራፍሬ እዚያው የሚመጋገብ ነገር ያየነው አለ። እነዚህን ማጠናከር ያስፈልጋል። ከ52 በላይ ፖንዶች፣ የአሳ ፖንዶች ተገንብተው ስራ እንደጀመሩ አይተናል።
ያየናቸው የሌማት ትሩፋት ስራዎች ዜጎች የተመጣጠነ ምግብ እንዲያገኙ ለማድረግና ለበርካታ ወጣቶች የስራ እድል ለመፍጠር የሚያስችል ነውም ብለዋል።
እነዚህም ማጠናከር እንግዲህ የተመጣጠነ ምግብ ለማግኘት፣ ጤናማ ማህበረሰብ ለመገንባት የሚያስችል እና የስራ እድል ደግሞ መፍጠር የሚያስችል ስራዎች ናቸው። እነዚህ ያየናቸው ሁሉ በግንባታውም ዘርፍ፣ በኮሪደር ዘርፍ፣ በመዝናኛውም ዘርፍ እና እንዲሁም ደግሞ በሌማት ትሩፋት ያየናቸው የስራ እድል የሚፈጥሩ፣ ከተማውን የሚያነቃቁ ናቸው።
ምክትል ጠቅላይ ሚኒስትሩን ጨምሮ ከፍተኛ የመንግስት የስራ ኃላፊዎቹ በሌማት ትሩፋቱ የአሳ ሀብት ልማት፣ የእንስሳት ማድለብ ስራዎችንና በዶሮ እርባታ የተሰማሩ ኢንተርፕራይዞችን ተመልክተዋል።